ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ወዳጆቼ፣ ቀጣዩ የሚጠቅም ንግግር ነውና እኔንም እናንተንም አላህ ስብሓነሁ ወተዓላ ከሚጠቀሙ እንዲያደርገን ከወዲሁ ዱዓ አደርጋለሁ። ኢብኑ ዓባስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የትንሣኤ ዕለት ለአላህ ከዓርሽ በስተቀኝ በኩል የሚቀመጡ ፍጡራን አሉ። ፊቶቻቸውን በብርሃን ፋና የሚያበሩ ሲሆኑ የሚቀመጡትም በብርሃን ፋና በተካኑ ከፍ ባሉ መቀመጫዎች ናቸው። እነዚህ ፍጡራን ነቢያት፣ ለአላህ ብለው የተሰዉ ወይንም በጣም ታማኞች፣ ንግግራቸውና ተግባራቸው አንድ የሆኑ ሰዎች አይደሉም። የአላህ መልእክተኛ ሆይ ታዲያ እነማን ናቸው ሲባሉ እሳቸውም ከፍ ላለው ለአላህ ልቅና ወይም ክብር ሲሉ የተዋደዱ ናቸው አሉ። አላህ ስብሓነሁ ወተዓላ ለሱ ብለው ከሚዋደዱ ያድርገን። በሌላም ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነቢያት የጀነት ናቸው፣ በጣም ታማኞች የጀነት ናቸው። አላህ ዘንድ የሚገኘውን ምንዳ በማሰብ ሌላ ከተማ ላይ የሚገኘውን ወንድሙን የሚዘይር ወይም የሚጠይቅ ሰው የጀነት ነው። ሙዓዝ ረዲየላሁ ዐንሁ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ሲሉ መስማታቸው ተናግረዋል። የላቀውና የተከበረው አላህ እንዲህ ይላል፣ ለኔ ልቅና ወይም ክብር ሲሉ የተዋደዱ ሰዎች የብርሃን ፋና የሆኑ ከፍ ያሉ መቀመጫዎች አላቸው። ነቢያትና ለአላህ ብለው የተሰዉ ሰዎች ለነሱም እንደዚሁ አይነት እድል እንዲሰጣቸው ይመኛሉ። ለአላህ ልቅና ወይም ክብር ሲሉ የተዋደዱ ሰዎች ከአላህ ስብሓነሁ ወተዓላ በተዘጋጀላቸው ግዙፍና የተከበረ በሆነ ስፍራ መቀመጫ ይቀመጣሉ። አላህ ከነሱ ጋር ያድርገን። የቂያማ ቀን ፀሐይዋ በጣም ዝቅ በምትልበት ጊዜና ከአላህ ዓርሽ ጥላ ሲቀር ምንም ጥላ የሚባል ነገር በማይኖርበት ቀን አላህ ስብሓነሁ ወተዓላ ከዓርሹ ጥላ ስር የሚያስጠልላቸው ሰባት ሰዎች አሉ። ከነዚያ ሰዎች ረጁላን ተሓባ ፊላህ እጅተመዓ ዐለይህ ወተፈረቃ ዐለይህ፣ ሁለት ሰዎች ለአላህ ስብሓነሁ ወተዓላ ሲሉ የተዋደዱ ሲገናኙም በሱ ፍቅር ይገናኛሉ፣ ሲለያዩም ወይም ወደ የቤቶቻቸው ሲሄዱ በአላህ ስብሓነሁ ወተዓላ ፍቅር የሚለያዩ ናቸው። አላህ ስብሓነሁ ወተዓላ ከነሱ ያድርገን። መጥላት፣ በተለይም ወንድምን ወይም እህትን መጥላት ኪሳራ እንጂ ምንም ፋይዳ የለውም ወላሂ። መውደድ ደግሞ በተለይ ለአላህ ብሎ መውደድ ምንዳው ምን እንደሆነ አይተናል። ከጀነት በላይ ደግሞ ምንዳ አለን? ከተዋደድን ለአላህ ብለን እንዋደድ። የሚያናድድ ወይም የሚያበሳጭ ነገር ቢገጥም ለአላህ ብለን ዓፉ ለማለት እንሞክር። ዓፉታ በራሱ ትልቅ ምንዳን ያስገኛል ወላሂ። ዝምድናን መቀጠል፣ ሩቅ አገር ያለን ወንድም ወይም ጓደኛ ወይም ዘመድን መዘያየር፣ ትስስርን ማጠናከር፣ ግንኙነትን ማሳደስ አላህ ስብሓነሁ ወተዓላ የሚወደው ተግባር ነው። ሩቅ ያለ ሙስሊም ወንድምህን ዘይረው። ሩቅ ያለች ሙስሊም ጓደኛሽን ዘመድሽን ደውለሽ ጠይቂያት፣ ሰላም በያት። ለአላህ ብለሽ እንደምትወጃት ንገሪያት። በአቅራቢያህ ለሚገኘውም ሙስሊም ወንድምህ ስጦታ ገዝተህ ስጠው። ተሃዱ ተሓቡ ተብሏልና ስጦታ ተሰጣቱ፣ ትዋደዳላችሁ። ምቀኝነት አደራ፣ መጠላላት አደራ። ይህ የሸይጣን ሥራ ነው። ወላሂ ሸይጣን ድሮም አሁንም ወደፊትም መቼም ቢሆን ለሰው ልጅ መልካም ፈልጎ አስቦ አያውቅም። ጥላቻ እንጂ ፍቅር እንዲነግስ አይመኝም። በሙስሊም ወንድማማቾች፣ በሙስሊም እህትማማቾች መለያየት እንዲፈጠር ከዋነኛ ዓላማዎቹ አንዱ ነው። አላህ ስብሓነሁ ወተዓላ ሸይጣን ያርቀው፣ እኛም ወደ ዲናችን ወደ ቀልባችን ይመልሰን፣ እርስ በርስ የምንዋደድ ያድርገን፣ ለሱ ስንል የምንዋደድ ያድርገን። ዝምድናን መቀጠል፣ ሩቅ አገር ያለን ወንድም ወይም ጓደኛ ወይም ዘመድን መዘያየር፣ ትስስርን ማጠናከር፣ ግንኙነትን ማሳደስ አላህ ስብሓነሁ ወተዓላ የሚወደው ተግባር ነው። ሩቅ ያለ ሙስሊም ወንድምህን ዘይረው። ሩቅ ያለች ሙስሊም ጓደኛሽን ዘመድሽን ደውለሽ ጠይቂያት፣ ሰላም በያት። ለአላህ ብለሽ እንደምትወጃት ንገሪያት። በአቅራቢያህ ለሚገኘውም ሙስሊም ወንድምህ ስጦታ ገዝተህ ስጠው። ተሃዱ ተሓቡ ተብሏልና ስጦታ ተሰጣቱ፣ ትዋደዳላችሁ። ምቀኝነት አደራ፣ መጠላላት አደራ። ይህ የሸይጣን ሥራ ነው። ወላሂ ሸይጣን ድሮም አሁንም ወደፊትም መቼም ቢሆን ለሰው ልጅ መልካም ፈልጎ አስቦ አያውቅም። ጥላቻ እንጂ ፍቅር እንዲነግስ አይመኝም። በሙስሊም ወንድማማቾች፣ በሙስሊም እህትማማቾች መለያየት እንዲፈጠር ከዋነኛ ዓላማዎቹ አንዱ ነው። አላህ ስብሓነሁ ወተዓላ ሸይጣን ያርቀው፣ እኛም ወደ ዲናችን ወደ ቀልባችን ይመልሰን፣ እርስ በርስ የምንዋደድ ያድርገን፣ ለሱ ስንል የምንዋደድ ያድርገን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.